ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን፣ ዛሬ ሬዲዮ ሞዲ አንድ ጽሑፍ ይዞላችሁ ቀርቧል። ጽሑፉም ስለ ዩዲት ጉዲት አዲስ ታሪክና ቤተ እስራኤሎችን ወይም ደግሞ አይሁዳውያን ኢትዮጵያዎችን በተመለከተ ሰፋ ያለ አስደናቂ ጽሑፍ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ከዝግጅቱ ጋር ዳዊት ጀግኔ ነኝ። ከአንድ የመሸጋገሪያ ሙዚቃ በኋላ በቀጥታ ሙሉ ጽሑፉን ይዤላችሁ ቀርባለሁ። አብራችሁን ቆዩ። ስውሩና ያልተነገረው የአይሁዳውያንና የኢትዮጵያን ታሪክ ይላል ደራሲው አቶ ፍቅሬ ቶሎሳ ይባላሉ። ይህንን ጽሑፍ ወይም ደግሞ መጽሐፍ ሲያቀርቡ ብዙ ታሪኮችን ተመርኩዘውና ብዙ ዳሰሳ ካደረጉ በኋላ ነው። እውነተኛ ታሪኮችን በመጽሐፋቸው አቅርበዋል። የመጽሐፋቸው ርዕስም ስውሩና ያልተነገረው የአይሁዳውያንና የኢትዮጵያን ታሪክ ይላል። በቀጥታ ወደ ጽሑፉ ልውሰዳችሁ። ሰውየው በትምህርትና በስነ ጽሑፍ ዓለም ከከረሙ ዘመን አልፏቸዋል። ኢትዮጵያ እያሉ ካሳተሟት ወለላ ከተሰኘች የአጫጭር ልቦለዶች መድበል አንስቶ እስከ ዛሬ እስከ ጻፏቸው ታሪክ ቀመስና ልቦለዳዊ ስራዎቻቸው ድረስ በዓለም አቀፍ ደረጃ እውቅናን አትርፈዋል። በአሁኑ ሰዓት በ University of Lincoln ወይም ደግሞ University of Lincoln በመምህርነት እየሰሩ ይገኛሉ። ፕሮፌሰር ፍቅሬ ቶሎሳ። የፕሮፌሰሩ ስም ከቅርብ ጊዜ ወዲህ በጉልህ ይነሳል። የኦሮሞና የአማራ እውነተኛ የዘር ምንጭ መጽሐፋቸው የበርካታ ውይይቶች ማዕከል ሆኖ ሰንብቷል። ጉዳዩን ወረድ ብለን የምናነሳው ይሆናል። በቅርቡ ያሳተሙት ስውሩና ያልተነገረው የአይሁዳውያንና የኢትዮጵያን ታሪክ ከቀድሞ መጽሐፋቸው በጭብጥ ይለያል። በአብዛኛው የሚተርከው ኢትዮጵያን ከአይሁዶች ጋር ስላላቸው ስር የሰደደ ትስስሮች ነው። ከዩዲት ጉዲት ያልተነገረ ታሪክ ከመግባታችን በፊት ኢትዮጵያ ስለሚለው ስም አጠር ያለ ጽሑፋቸውን እናቀርብላችሁ። ግራ ሲያጋባ ለኖረው ኢትዮጵያ የሚለው ስም ከየት መጣ ስለሚለው ጥያቄ ፕሮፌሰር ፍቅሬ ኢትዮጵያ ማለት ቢጫ ወርቅ ማለት ነው ለእግዚአብሔር የሚል ምላሽ ሰጥተዋል። ወደ ዩዲት ልውሰዳችሁ። ስለ ዩዲት ጉዲት ወይም አስቴር ሊታመን የማይችል አዲስ ታሪክ ፕሮፌሰር ፍቅሬ ይዘው ከተፍ ብለዋል። ዩዲት ጉዲትን ሲገልጿት እንደ ባለውለታ አድርገው ነው። ለዓመታት የተጋትነው የዩዲት አውዳሚነት ትርክትን የሚገለብጥ መረጃ ያገኘን ይመስለኛል ይላሉ ፕሮፌሰሩ። ይህች ሴት ለግዕዝ ቋንቋ ባለውለታ ናት ይሏታል። እንዴት ባለውለታ እንደሆነች በዝርዝር እንመልከት። አንድ ጊዜ ዩዲት የእንቁዮ ጳጊዮን ወታደር ለመሆን ትበቃለች። በወታደርነት ለመስራት የተነሳሳችበት ሰበብ አይሁዳውያን ወገኖቿ ሕዝበናኝ በተባለ የአክሱም ንጉሥ የደረሰባቸው ግፍ ነበር። በሌላ በኩል መራሪ ወይም መሪ የሚባል የአዜብ ወይም አዘቦ ንጉሥ እንቅዮ ጳጊዮን የተባለች ልጅ ነበረችው። ትንቢት ተናጋሪዎች ንጉሱ ያልሆነ ባል ታገባና የቆየውን ያንተን ስርዓት የሚለውጥ ልጅ ትወልዳለች ብለው ለመራሪ ስለነገሩት ልጁ ከማንም ወንድ ጋር እንዳትገናኝ ይከለክሏታል። ንጉስየው ወደ አክሱም በሄዱ ሰሞን ሰለሞን የሚባል ከሌዊ ወገን የሆነ አናጢ ያገኝና ወደ እልፍኝ ያመጣዋል። እንቅዮ ጳጊዮን ወዲያውኑ በፍቅር ትከንፋለች። ንጉሱ ይህንን ሲያውቁ ሰለሞንን የግንድ ቀፎ ውስጥ ከምግብ ጋር ከተቱት። በኋላ በንጉሱ ትካዜ ምክንያት ተከዜ በተባለው ወንዝ ውስጥ ጨመረው። ወደ አክሱም ልኮት ይሆናል ብላ ወደ አክሱም ተራ ሴት መስላ ሄዳ ስትፈልግ አንድ እሱን የሚመስል ሰው አየች። ሰለሞን መስሏት ተጠመጠመችበት። እሱም ንጉሴ ነኝ፣ ወንድሙ ነኝ። ሰለሞን ሳይሰናበተን እንደወጣ ከቀረ ዓመታት አልፏል። የት እንዳለ እንጃ አላት። ንጉሴን ይዛ ወደ ቤተ መንግስት መጣች። አንዴ አባቷ ፈርቷልና ጀግንነቱንም ለማረጋገጥ በሚል ሰበብ ጦር ሜዳ ልኮ ያስገድለዋል። የዩዲት ወታደር መሆን የሚጀምረው እንቂዮጳጊዮን ሕዝበናኝን አንቃ ከገደለች በኋላ ነው። ዩዲት የነበራት ጥንካሬና ተዋጊነት በሌሎች ዘንድ አስፈሪ እንድትሆን አድርጓታል። እንቂዮ ጳጊዮንና ዩዲት በዝምድናም ተሳስረዋል። የእንቂዮ ጳጊዮን ልጅ መራ ተክለ ሃይማኖትን ዩዲት አግብታለችና። የግዕዝን ቋንቋ ከአረባዊ ድምሰሳ የታደገችው የአረብ ብክለት ያጋጠማቸውን ቤተ ክርስቲያንን በማቃጠል፣ አረብ ጳጳሳያንን አስሮ በመግደልና ከአጋዚያን ጋር የተነካኩትና የግዕዝ ቋንቋን መለያ ያደረጉት ቤተ ክርስቲያናትን እንዲቋቋሙ በማድረግ ሲሆን ድርጊቷ በእስክንድሪያና በሮማውያን ጳጳስ አስወግዟታል። እስከ ዛሬ የምንሰማው ስም ማጥፋት ከንቱ እንደነበርና እንደሆነ ፕሮፌሰር ፍቅሬ በጥናትና ምርምር አስደግፈው አቅርበውልናል። አእምሯችን ላይ ስር የሰደደን ታሪክ በአንድ አዳር ነቅሎ መጣል ከባድ ነው። አዲሱን ታሪክ ያኛውን ለመሞገት ብንጠቀምበት ጥሩ ይመስለኛል። እሳቶ ዩዲት ጉዲት እያልን የምንጠራት ሴት ምን ያህል ለግዕዝ ቋንቋ ባለውለታ እንደነበረች እንረዳለን፣ ከመጽሐፉ ማለት ነው። ሌላው ለእኔ አዲስ የሆነብኝ የንግሥተ ሳባ ወይም ደግሞ ኢትያኤል ታሪክ ነው። ብዙ መጽሐፍት የንግሥተ ሳባ ታሪክ ተረት ተረት ነው በማለት ይናገራሉ፣ ይጽፋሉ። ፕሮፌሰር ፍቅሬ ይህንን ታሪክ ከመጽሐፍ ቅዱስና ከላይ ከተጠቀሱት ወይም የአሻራና ዣንሸዋ አጣቅሰው እውነተኛነቱን አረጋግጠውልናል። ንግሥተ ሳባ ወደ ሰለሞን ስትሄድ ሁለት ሴቶችን አስከትላ ነው። አንዷ የግል ዘመዷ የሆነችው ሳሆይ የተባለች የአገው የራያና ቆቦ ንግሥት ስትሆን፣ ሌላኛዋ ደግሞ ቢልቂስ አዝብ ከምትባል ኢትዮጵያዊትና በወቅቱ የየመን ወይም ደግሞ በዛን ጊዜ የመን ናግራን ትባል ነበር። ንጉሥ ከነበረ ሰው በየመን የተወለደች ልዕልት ነበረች። ከሶስቱ ሁለቱ ሴቶች ከሰለሞን ጸንሰዋል። ንግሥት ሳሆይ ዜጋይ፣ ንጉሥ ሳባ ኢትያኤል ወይም ሚኒልክን ወልደዋል። በአፈ ታሪክ ደረጃ የሚወራው በእውነተኛ ሰነዶች አማካይነት አረጋግጠን ማለት ነው። የኢትያኤል ወይም ሳባ እናት እስያኤል በተባለው ዲበሰብ ንጉሥ ተገድላለች። ምክንያቱም ከሌላ የንጉሥ አገልጋይ ጋር ፍትወተ ሥጋ ስትፈጽም ተገኝታ። ኢትያኤል ወይም ንግሥተ ሳባ የነገሰችው እስያኤልን በመግደል ነበር። እንዳጋጣሚ ሆነና ማንነቷን ደብቃ ንጉሱን ስታገለግል ቆይታ ጊዜና ቦታ ሲመቻችላት ትገድለዋለች። በኋላም ንስሐ ለመግባት ጸሎት ስታደርስ እግዚአብሔር ተገልጦ በደለኛ እንዳልሆነች ይነግራታል። ንግሥተ ሳባም ከጸጸት ትድናለች ማለት ነው። በስሙ አህጉር ስለተሰየመለት ለንጉሥ እስያኤል እናንሳ። እስያኤል ዲበሰብ የሆነ ንጉሥ ነበር። 150 ከሚደርሱ አንበሳዎች ጋር የተፋለመና በቅሎን ለመጀመሪያ ጊዜ በ genetic engineering ያስገኘም ንጉሥ ነበር። እርጅናን የሚከላከልበት መንገድ mechanism የነበረ ንጉሥ እንደርሱ ያለ አይመስለኝም። 480 ዓመታት ኖረ። ከዚያ በኋላ መክረም ስለሰለቸው እግዚአብሔርን እንዲገድለው ተማጸነ። ኢትያኤልን ጌታ አሳሰበና አስገደለው። ወደ መጀመሪያ አካባቢ ስለ ኢትዮጵያ አሰያየም ስናወራ አብረን ያነሳነው ነገር አለ። ስለ ኢትዮጵያን መልከ ጻዲቅ። ኢትዮጵያ የመልከ ጻዲቅ ልጅ ሲሆን የሁላችንም የዘር ግንድ ነው። መጀመሪያ ላይ ስሙ ኢትኤል ነበር። በእግዚአብሔር ትእዛዝ ወደ ኢትዮጵያ አምርቶ ኢትዮጵያ ላይ ነግሶ 10 ወንድ ልጆችን ወልዶ እነርሱ ተባዝተው በ4000 ዓመታት ውስጥ አሁን በስሙ ለሚጠሩት ወደ 100 ሚሊዮን ለሚጠጉ ኢትዮጵያ አባት ሆነ ማለት ነው። ስሙ ከኢትኤል ወደ ኢትዮጵያ የተቀየረው በእግዚአብሔር ትእዛዝ ነው። እግዚአብሔር ጣና ሐይቅ ስትደርስ ዮጵ በሚባል ቢጫ ወርቅ ትከብራለህ፣ ኤል የሚለውን ቃል ከስምህ አውጥተህ ኢት የሚለውን ከፊል ስምህን አስቀርተህ መጠሪያችን ኢትዮጵያ ታደርጋለህ አለው። ከደረሰ በኋላ ነው ያረፈበት አገር ኢትዮጵያ የተባለችው።
በግርድፍ ለማየት እንደሞከርነው መጽሐፉ ስለ ኢትዮጵያ ትስስርና ከዚህ በፊት በስህተት ስናነሳው የነበረው ታሪክ ለማጣራትና ለማስተካከል የሞከረ ነው። ጥቂት የአርትዖትና የአረፍተ ነገር አሰካክ ግድፈት ቢታይም ግድፈቱ ግን የመጽሐፉን ድንቅ የትረካ ፍሰት አላደናቀፈም። የቀዳማዊ ምኒልክ ከታቦተ ጽዮን ጋር 40,000 አይሁዳውያንን ማምጣቱን ከዚህ በፊት ሰምተን አናውቅም። በአጠቃላይ ፕሮፌሰር ፍቅሬ ቶሎሳ ለኢትዮጵያውያናት ከባለፈው መጽሐፋቸው በበለጠ ሁኔታ በዚህ መጽሐፍ ተቆርቋሪነታቸውን አሳይተዋል። በርካታ የሰነድ ማስረጃዎችን ተጠቅመዋል። የእስራኤል ምክር ቤት አፈ ጉባኤ ዮኤል አልደልስቲን መጽሐፉን አንብበው ስላለፈው ዘመን የእስራኤል ሕዝብ ታሪክ በኢትዮጵያ እይታ ላከናወኑት ጥናታዊ ሥራ አድናቆቴን ልገልጽሎ እወዳለሁ በማለት አድናቆታቸውን ለግሰዋል። ይህ ብዙ የተባለለት መጽሐፍ በአብዛኛው ኢትዮጵያዊ ዘንድ የሚጨምረው አንዳች ነገር እንደማይኖር አምናለሁ። ከኢትዮጵያውያን ባሻገር እስራኤላውያን በዕብራይስጥ ተተርጉሞ ቢያነቡት፣ በቅርቡ መጽሐፉ ተተርጉሟል፣ የበለጠ አእምሯቸውን እንደሚያሰፉበት አምናለሁ ይላሉ ፕሮፌሰር። ፕሮፌሰር ፍቅሬ ቶሎሳ ኢትዮጵያ ወይም ደግሞ የዩዲት ጉዲትን አመጣጥና ታሪኳን እንዲሁም ኢትዮጵያ የሚለው ቃል ከየት ወዴት እንደመጣና እንዴት እንደተሰየመ መጽሐፍ ቅዱስን አጣቅሰው ታሪክንም አገላብጠው ወደ መጽሐፋቸው ያካተቱትን ፕሮፌሰር ፍቅሬ ቶሎሳን በዚህ አጋጣሚ ሳናመሰግናቸው አናልፍም። ይህም መጽሐፍ ማንበብ ለምትፈልጉ ስውሩና ያልተነገረው የአይሁዳውያንና የኢትዮጵያን ታሪክን በሚል በገጻቸው ጀርባ ላይ አሳትመውታል። ፕሮፌሰሩ ይህንን መጽሐፍ ለንባብ ስላበቁን ከልብ እናመሰግናለን። ክቡራትና ክቡራን አድማጮቻችን፣ ለዛሬ ያዘጋጀሁላችሁ ጽሑፍ በዚህ ይጠናቀቃል። በሌላ ፕሮግራም እስክንገናኝ ድረስ መልካም ጊዜ፣ በያላችሁበት ጤና ይስጥልኝ።